መፈታት የጠቅላይ ሚኒስትሩ አስተዋጽኦ ከፍተኛ ነበር። በትውልድ ኢትዮጵያዊና የሳውዲ ዜግነት ያላቸው ሚሊዮነሩ ሼህ መሐመድ ሁሴን አላሙዲ ትላንት ከእስር ከተለቀቁ በኋላ ከሪያድ ወደ ጅዳ በማቅናት ከቤተሰባቸው ጋር ተቀላቅለዋል። የሳውዲ መንግስት ያካሄደውን የጸረ ሙስና ዘመቻን ተከትሎ ከበርካታ ንጉሳዊ ቤተሰቦችና ከበርቴዎች ጋር ተይዘው ከ14 ወራት በላይ በእስር ያሳለፉት አላሙዲ እንዲፈቱ ጠቅላይ ሚኒስትር አብይ ከፍተኛ አስተዋጽኦ ማበርከታቸውን ጠበቃቸው አቶ ተካ አስፋው ለቢቢሲ ተናግረዋል። አቶ ተካ ትናንት እሁድ በስልክ ተገናኝተዋል። ጤናቸውም በጣም ጥሩ ሁኔታ ላይ ይገኛል፣ ከቤተሰቦቻቸውም ጋር ተቀላቅለዋል ያሉ ሲሆን ወደ ኢትዮጵያ መቼ ሊመጡ ይችላሉ ተብሎ ሲጠየቁ ወደ ኢትዮጵያ መምጣታቸው አይቀርም፣ ነገር ግን መቼ እንደሚመጡ በእርግጠኝነት መናገር አልችልም ሲሉ የአላሙዲ ጠበቃ አቶ ተካ አስፋው ተናግረዋል። ካለፈው ግንቦት 2009 ጀምሮ አሊ አላሙዲ ከእስር እንዲፈቱ ጠቅላይ ሚኒስትር አብይ ጥረቶችን ሲያደርጉ እንደቆዩ የሚናገሩት አቶ ተካ ጠቅላይ ሚኒስቴራችን ከአንዴም ሁለቴ ቦታው ድረስ ተገኝተው ከሳውዲ ባለስልጣናት ጋር ውይይት አድርጓል። ከዚያም በኋላ በነበራቸው ግንኙነት ከፍተኛ ጥረት እንዳደረጉ ነው የምናውቀው። ለመፈታታቸውም የእሳቸው ጥረት እንዳለበት ነው የተረዳነው ብለዋል። የጠቅላይ ሚኒስቴሩ ጽህፈት ቤት የፌስቡክ ገጽ የባለ ሀብቱን ከእስር መፈታት ይፋ ባደረገበት ጽሑፍ ጠቅላይ ሚኒስትር አብይ ግንቦት 2010 ዓ.ም. መሐመድ ሁሴን አሊ አላሙዲ ከእስር ለማስፈታት ጥረት እየተደረገ መሆኑንና በቅርቡም ወደ ሀገራቸው ይመለሳሉ በማለት በሚሌኒየም አዳራሽ ያደረጉት ንግግር አስታውሰዋል። የጠቅላይ ሚኒስቴሩ ጽህፈት ቤት ጨምሮ አሊ አላሙዲ በሰላም እንዲመለሱ መልካም ምኞቶቻችንን እንገልጻለን በማለት አስፍሯል።